ዮሐንስ ምዕራፍ 8 ቁጥር ከ31 ጀምሮ እንደዚህ ይላል። ኢየሱስ በእርሱ ያመኑትን አይሁዶች እንዲህ አላቸው፣ በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም ነፃ ያወጣችኋል አላቸው። እዚህ ሀሳብ ላይ ነው ማካፍላችሁ ሀሳብ ያለው ማለት ነው። ብዙዎቻችን ነፃ መውጣት እንፈልጋለን። ብዙዎቻችን ከብዙ ነገሮች መላቀቅ እንፈልጋለን። በነፃነት መኖር እንፈልጋለን። እግዚአብሔርን እያከበርን እያስደሰትን መኖር እንፈልጋለን። አዎ፣ ብዙዎቻችን ከእግዚአብሔር ጋር ትክክለኛ ሕይወት መኖር እንፈልጋለን። ትክክለኛ ሕይወት መቀጠል እንፈልጋለን። እግዚአብሔርን እያከበርን በሕይወታችን መቀጠል እንፈልጋለን። ነገር ግን ከእግዚአብሔር ጋር አብረን እንዳንሄድ፣ ከእግዚአብሔር ጋር እንዳንቀጥል የሚያደርጉ በሕይወታችን ላይ በጣም ብዙ ነገሮች አሉ እና እነዚያ ነገሮች ከእግዚአብሔር ጋር እኩል እንዳንሄድ፣ እግዚአብሔርን እንዳንፈልግ ያደርጉናል። እናም እግዚአብሔርን እውነተኛውን እግዚአብሔርን እንዳንፈልግ፣ በእውነት ከእግዚአብሔር ጋር እንዳንራመድ እንቅፋት ይሆኑብናል ማለት ነው። እናም በዚህ ክፍል ላይ ኢየሱስ ክርስቶስ የተናገራቸው ነገር ምንድን ነው? እነዚህ ሰዎች በኢየሱስ ያመኑ ሰዎች ናቸው። በእርሱ ያመኑትን አይሁድ ነው የሚለው። ስለዚህ እነዚህን ያመኑትን ሰዎች ነው ይህንን ነገር የሚናገራቸው። ብዙዎቻችን ለስብከትም ይሁን የተለያዩ ነገሮችን ለመናገር የምንጠቅሳት ጥቅስ ናት ዮሐንስ 8:32 ላይ ያለችውና እውነትም አርነት ያወጣችኋል ወይም ነፃ ያወጣችኋል የምትለዋ ቃል በብዙ ቦታ ላይ ትጠቀሳለች። እና ይሄ አርነት የሚያወጣ እውነት ምንድን ነው? ወይም ነፃ የሚያወጣ እውነት ምንድን ነው? እና ይህንን ነው ማወቅ የከበደን። ብዙዎቻችን ቃሉን እናውቀዋለን፣ እውነትም አርነት ያወጣችኋል የሚለውን ቃል እናውቀዋለን። እውነት ኢየሱስ ክርስቶስ ነው ብለን እናምናለን እና ያ ኢየሱስ ክርስቶስ ነፃ እንደሚያወጣን እናውቃለን። ግን ደግሞ ያለንበት situation፣ ያለንበት ሁኔታ፣ ያለንበት ልምምድ ግን ነፃ እንደወጣ ሰው አይደለም። ነፃ የወጣ ሰው አያስብለንም እና ባሪያዎች ነን፣ የኃጢአት ባሪያዎች ነን። So ምንድነው ነፃ ሊያወጣን የሚችለው ምንድን ነው ታዲያ? እውነት አርነት ያወጣችኋል ሲል ምን ማለት ፈልጎ ነው? እሱን ሀሳብ ነው የምናየው። በትምህርቴ ብትጸኑ። ብዙዎቻችን ክርስቶስን ተከትለነዋል። ክርስቶስን እናውቀዋለን፣ አማኝ ነን፣ ቤተክርስቲያን እንሄዳለን፣ እንመላለሳለን፣ እናገለግላለን። ግን እውነት በቃሉ በትምህርቱ ጸንተናል? አሁን እዚህ ጋር ከዚህ በፊት ያሉትን አይሁዶች ማየት እንችላለን እና ከመገባቸው በኋላ 5000 ሰዎችን ከመገበ በኋላ ኢየሱስ ክርስቶስ እነዚያ ሰዎች 5000ውም አልቀጠሉም ከእርሱ ጋር። የተወሰኑ ሰዎች ናቸው ከእርሱ ጋር የቀሩት። ብዙዎቹ በትምህርቱ ተሰናክለው ቀሩ ይላል እና በትምህርቱ ተሰናክለው ቀርተዋል። በትምህርቱ ተሰናክለው ወጥተዋል። ምክንያቱም ተአምራቶቹ ይስቡናል፣ ስጦታዎቹ የሚገርሙ ናቸው። ኢየሱስ ሲያደርጋቸው የነበሩት ነገሮች እንዳንከተል አያደርጉንም፣ ይስባሉ። ስጋዬን የሚበላ ደሜን የሚጠጣ ብሎ መናገር ሲጀምር፣ ማስተማር ሲጀምር ግን ብዙዎች ከእርሱ ጋር መቀጠል አልፈለጉም። ምን አይነት ትምህርት ነው ግራን የገባቸውና ብዙዎቹ አፈግፍገዋል። ብዙዎቹ ከእርሱ ርቀዋል። ግን የተከተሉት ሰዎች ናቸው። አሁንም ኢየሱስ ክርስቶስ እንደዚህ ይላቸዋል፣ በእርሱ ያመኑትን አይሁድ በትምህርቴ ብትጸኑ። አሁን እዚህ ጋር ጥያቄ ያለው ኢየሱስን መከተላችን አይደለም፣ ጴንጤ መሆናችን፣ ክርስቲያን መሆናችን፣ church መሄዳችን፣ መመላለሳችን አይደለም ዋናው ምክንያት። ኢየሱስን ልናውቀው እንችላለን። ኢየሱስ እንደሚያድን፣ ኢየሱስ ፈዋሽ አዳኝ እንደሆነ ልናቅ ልንሰማ ምናምን እንችላለን። የተደረገልን ነገር በቃ ኢየሱስ እንደዚህ ያደረገልኝ እያለን ልናወራ እንችላለን። ምክንያቱም እነዛም ሰዎች ኢየሱስ መግቧቸዋል። የሚያወሩት ነገር አላቸው። ኢየሱስ መግቦኛል፣ ኢየሱስ ያንን ትንሽዬ የሆነውን ነገር አበዛ፣ 5000 የሚያህል ሰው መገበ በሁለት አሳና በአምስት እንጀራ 5000 የሚያህል ሕዝብ መገበ። በቃ ተረፈ፣ ይህን ያህል መሶብ ተረፈ ምናምን ብሎ ማውራት ቀላል ሊሆን ይችላል። ግን አሁን ዋናው ነገር እሱ አይደለም። እኛን የሚይዘን፣ እኛን የሚያጸናን፣ አርነት ወይም ነፃ የሚያወጣን እውነት እሱ አይደለም።
ብዙዎቻችን ኢየሱስን የምንከተለው ያደረገልንን አይተን ነው፣ የተሰጠንን አይተን ነው፣ ስጦታዎችን ፈልገን ነው እንጂ ኢየሱስ ራሱ ማን ነው? ኢየሱስ ትምህርቶቹ ምንድን ናቸው? ትምህርቶቹ ምን አይነት ናቸው? የሚሉትን ነገሮች ለማየት አንሞክርም። ኢየሱስ ምን አላቸው እዚህ ጋር? በትምህርቴ ብትጸኑ እናንተ በእውነት ደቀ መዛሙርቴ ናችሁ። አሁን የእውነተኛ ደቀ መዛሙርት የመሆን መለኪያው በትምህርቱ መጽናት ነው። በክርስቶስ ትምህርት መጽናት ነው። ትምህርቱ ማወቅ አይደለም። ኢየሱስ እንደዚህ እንደዚህ አስተምሯል፣ እንደዚህ እንደዚህ ምናምን፣ እሱ ማወቅ አይደለም። በዚያ ትምህርት ውስጥ መኖር። እና ሌላው ትርጉሞቹ ምንድን ነው የሚሉት? በቃሌ ብትጸኑ፣ በቃሌ ብትኖሩ፣ በክርስቶስ ቃል መኖር፣ በክርስቶስ ቃል መጽናት፣ በክርስቶስ ቃል መያዝ እና ቢመችም ባይመችም በየትኛውም ሁኔታ ውስጥ ለጌታ ለመገዛትና ለቃሉ ለመኖር መወሰን ነው፣ መጨከን ነው። እና በክርስቶስ ትምህርት ውስጥ፣ በክርስቶስ ቃል ውስጥ፣ ክርስቶስ በተናገረን ነገር ውስጥ፣ ክርስቶስ ባለበት ነገር ውስጥ፣ በዚያ ሕይወት ውስጥ መቆየት፣ በዚያ ኑሮ ውስጥ፣ በዚያ ትምህርት ውስጥ፣ በዚያ ቃል ውስጥ ለመኖር ራሳችንን መስጠት፣ ያ ቃል እንዲገዛን፣ ያ ቃል ሕይወታችንን እንዲቀይረው፣ ያ ቃል ሕይወታችንን እንዲገዛ ራሳችንን መስጠት መፍቀድ ነው አርነት የሚያወጣ ነው። እና በዚህ የ life principle ውስጥ የሚኖር ሰው፣ በክርስቶስ ቃል ውስጥ የሚጸና ሰው፣ ትምህርቱን የሚፈልግ ደግሞም የሚያደርግ፣ ብዙዎቻችን እናውቀዋቸዋለን። ትምህርት እንማራለን፣ እንሰበካለን ምናምን፣ ግን ስንወጣ ለማድረግ አንፈልግም፣ ደግሞም አናደርጋቸው። አሁን እንደዚህ አይነት ህይወት ውስጥ ሆነን ነው የምንመላለሰው። እና በክርስቶስ በቃሉ ውስጥ የሚኖር ሰው ግን፣ በቃሉ ውስጥ የሚመላለስ ሰው ግን፣ ቃሉ እንዲገዛው፣ ቃሉ ህይወቱን እንዲመራው የፈቀደ ሰው ነው ነፃ የሚወጣው። ያ ሰው ነው እውነተኛ ደቀ መዛሙርት። ያ ሰውዬ ነው እውነተኛ ተከታይ። ከክርስቶስ ጋር መኖር ካልጀመርክ፣ ከክርስቶስ ጋር ካልተጣበክ፣ በቃሉ ማትኖር ከሆነ፣ የእርሱን መንገድ የእርሱን ፈለግ የማትከተል ከሆነ እንዴት ልትኖር ትችላለህ? በክርስቶስ መንገድ መሄድ ካልቻልክ፣ ክርስቶስ ሂድ ባለህ መንገድ መሄድ ካልቻልክ፣ ክርስቶስ ተከተለኝ ባለህ መንገድ መሄድ ካልቻልክ እንዴት ነፃ ልትወጣ ትችላለህ? ወንድሜ፣ የክርስቶስን መንገድ ተከተል። ቃሉን አንብብ። ቃሉን ማንበብ ብቻ አይደለም፣ በዚህ ቃል ውስጥ ኑር። ይሄ ቃል ህይወትህን እንዲቀይረው፣ ህይወትህን እንዲገዛው ፍቀድለት። ይሄ ቃል እንዲገዛን፣ ይሄ ቃል እንዲመራን እንፍቀድለት። እና ነፃ የሚያወጣ እውነት፣ ከኃጢአት የሚያላቅቅ እውነት በክርስቶስ ቃል ውስጥ መጽናት ነው። በክርስቶስ ትምህርት ውስጥ መገኘት ነው። የክርስቶስ ትምህርት እንዲገዛን እንፍቀድለት። የክርስቶስ ትምህርት ህይወታችንን እንዲቀይረው እንፍቀድ። የክርስቶስ ትምህርት ማንነታችንን እንዲቆጣጠር፣ እንዲገዛ እንፍቀድ። በዚህ ቃል ውስጥ ስንኖር ነው አርነት ያለው። በዚህ ቃል ውስጥ ስንኖር ነው እውነተኛ fellowship ያለው። በዚህ ቃል ውስጥ ስንኖር ነው ከእግዚአብሔር ጋር መገናኘት የምንችለው፣ እውነተኛ ግንኙነት የሚኖረን። በትምህርቴ የሚጸና ያመኑትን አይሁድ ነው ደግሞ የሚለውና እኛ ያመንነው ምን ያስፈልገናል? በቃሉ መጽናት፣ በቃሉ መኖር ያስፈልገናል። So ነፃ የሚያወጣ እውነት ምንድን ነው? በክርስቶስ ቃል መጽናት፣ በክርስቶስ ቃል መኖር። በቃሌ ብትኖሩ፣ በቃሌ ብትጸኑ። ስለዚህ በቃሉ የምንኖርበት፣ በቃሉ የምንጸናበት፣ በትምህርቱ የምንኖርበት የምንጸናበትን አቅም፣ ጉልበት፣ ጸጋ እግዚአብሔር ያብዛል። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe፣ like፣ share ማድረግ እንዳይረሳ በትህትና ጠይቃችኋለሁ። Thank you። ተባርካችኋል።